الحمد لله رب العالمين، والعاقبة للمتقين، وأصلي وأسلم على أشرف الأنبياء والمرسلين، نبينا وحبيبنا محمد الأمين، وعلى آله وصحبه أجمعين. أما بعد، ክቡራን ተመልካቾቻችን፣ አጭር መልእክት በዚህ አጭር ሰዓት ላይ ለማስተላለፍ ፈልጌ ነው። አላህ ስብሓነሁ ወተዓላ ኪታቡ ላይ ምን ብሏል? ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ይላል አላህ ጀለ ጀላሉህ። በዚህ አያት ትልቅ ትምህርት እንወስዳለን። በዚች አጭር አያት ለእናቶች፣ እርጉዝ ለሆኑ፣ ሊወልዱ ለቀረቡ እህቶቻችን፣ እናቶቻችን አላህ ስብሓነሁ ወተዓላ ያስቀመጠላቸውን የእንክብካቤ፣ ያስቀመጠላቸውን የራሕመቱን ሁኔታ የምንዳስስበት አያት ነው። የሰው ልጆች ሲያረግዙ፣ እናቶቻችን እህቶቻችን ሲያረግዙ ከባድ ነገር ነው፣ ባዕድ የሆነ ነገር ነው ከውስጣቸው የሚቀመጠው። በሚቀመጥበት ጊዜ እንዴት ነው የምንወልደው? በሰላም እንገላገል ይሆን ወይ? እንሞት ይሆን ወይ? የሚል ከፍተኛ ጭንቀት ያድርባቸዋል። አትጨነቁ፣ ሁሉንም ነገር አላህ ስብሓነሁ ወተዓላ ነው የሚያዘጋጀው። የቁሉ ተዓላ ألم نخلقكم من ماء مهين፣ ከተዋረደው ከተናቀው ፍትወተ ስጋ አይደለም እንዴ የፈጠርኳችሁ? ፈጀዐልናሁ፣ ያንን የተናቀውን ፍትወተ ስጋውን መንዩን አደረግነው። في قرار مكين፣ የሚመች የሆነ ቦታ ላይ አስቀመጥነው። إلى قدر معلوم፣ እኛ ብቻ እስከምናውቀው ዕለት ድረስ 9 ወር፣ 9 ወር ከ10 ቀን፣ 8 ወር፣ 8 ወር ከ10 ቀን፣ 7 ወር፣ إلى قدر معلوم፣ አላህ ብቻ የሚያውቀው ወቅት ድረስ አስቀመጥነው። ፈቀደርና፣ ቻልን፣ ወሰን፣ አስተካከልን። ፈኒዕመ ልቃዲሩን፣ ምን ያምር ቻዮች፣ ምን ያምር አዋቂዎች እኛ ነን ብሎ አላህ ስብሓነሁ ወተዓላ የሚያመሰግንበት፣ ራሱን የሚያደንቅበት አያት ነው ያለው። እህቶቼ፣ ይሄ ልጅ 3 ኪሎ፣ 3 ኪሎ ተኩል፣ ከዛም በላይ ከዛም በታች ሆኖ የሚወለደው ልጃችሁ በአላህ ስብሓነሁ ወተዓላ ፍቃድ፣ በሱ ረሕመት፣ በሱ ርህራሄ ካልሆነ በስተቀር በጤናማ ሁኔታ ወይም በሰላም መውጣቱ ራሱ የአላህን የቁድራ ማንነት፣ የአላህን ማንነት፣ የችሎታውን ትልቅነት የሚጠቁም ነገር ነው ያለው። قال الله عز وجل: ثم السبيل يسره ثم أماته فأقبره ثم إذا شاء أنشره። አላህ ስብሓነሁ ወተዓላ የሰው ልጆች ሲወለዱ ሲረገዙ መጀመሪያ في قرار مكين ካስቀመጣቸው በኋላ 9 ወርም አስቆየ፣ ከዛም የሚያንስ ከዛም የሚጨምር እሱ የፈለገበት ወቅት ድረስ ካቆያቸው በኋላ እንዲወጡ ሲያደርግ መንገዱን፣ ልጅ መወለጃ መንገዱን፣ ሁኔታውን አግርቸዋለሁ ነው የሚለው። አላህ ያገራው ጥን የለም። اللهم لا سهل إلا ما جعلته سهلا፣ አንተ ያገራኸው ነገር ካልሆነ በስተቀር ገር የለም። አንተ ያጠናኸው ገር የለም። አላህ እንዳያጠናባችሁ ዱዓ ከማድረግ ውጭ፣ ራሳችሁ ዱዓ ከማድረግ ውጭ ሌላም ሰው ዱዓ ቢያደርግላችሁ ችግር የለም። መጨነቅ፣ መበጥበጥ፣ መረበሽ አያስፈልግም። አላህ አለላችሁ። መን ካነ አላሁ ለሁ፣ አላህ ለሱ የቆመለት ሰው ማንም ነገር አያቅተውም። አላህን ፍሩ፣ በአላህ ተመኩ ብዬ እርጉዝ የሆናችሁትን እህቶቼን እናቶቻችንን ለመምከር ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።